ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
መናፍቃን ኢየሱስን አይሰብኩም። መናፍቃን መጽሐፍ ቅዱስን አይቀበሉም። ከመጽሐፍ ቅዱስ ተቃራኒ ነው የሚያወሩት። ስብከታቸው ሁሉ ከመጽሐፍ ቅዱስ ጋር የሚጋጭ የሚቃረን ነው ስንል እሪ የምትሉ መናፍቃን አላችሁ። ይኸው በቃ እያሳየናችሁ ነው ማለት ነው። መጽሐፍ ቅዱስ ምንድን ነው የሚለው? ተኙ ነው የሚለው አይልም። መጽሐፍ ቅዱሱ የሚለው ሌላ፣ ፓስተሮቻችሁ የሚሰብኳችሁ ሌላ። እንድትተኙ ነው እያደረጋችሁ ያለው ይሄ ሰውዬ ማለት ነው። መጽሐፍ ቅዱስ ምንድን ነው የሚለን? እስኪ መጽሐፍ ቅዱሱን እንየው፣ አብረን እንየው። የማርቆስ ወንጌል ምዕራፍ 13 ቁጥር 36 ላይ ምን ይላል? ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ትጉ ነው፣ ተኙ አላለም። ለእናንተም የምነግራችሁ ለሁሉ እላለው ትጉ። ለሐዋርያት የተነገረው ሁሉ ለእኛ ነው የተነገረው። መጽሐፍ ቅዱስ ብቻ ትላላችሁ፣ ግን አይሆንም። መጽሐፍ ቅዱስን አታነቡም፣ መጽሐፍ ቅዱስን አትቀበሉም። ይኸው በማስረጃ መጣሁላችሁ። ተኛ ተኛ ነው ያነኝ አለ። በቃ ተኛ ተኛ ካለው ደግሞ ይህ ሰው የመንፈስ ቅዱስ ማደሪያ ሳይሆን የአጋንንት መጫወቻ ነው ማለት ነው። በቃ ቸርቹን ለቆ ሌላ ስራ ይሞክር እስኪ። ደግሞ ተኛ ተኛ ካለው ይሄ ከባድ የማይለቅ መንፈስ ነው የያዘው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በጌቴሴማኒ ሲጸልይ ደቀ መዛሙርቱ ተኝተው አገኛቸው። ምንድን ነው ያላቸው? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ማለት ነው። ወደ ፈተና እንዳትገቡ ተግታችሁ ምን አለ? ተኙ አይደለም ጸልዩ። ስለዚህ መናፍቃን መጽሐፍ ቅዱስን አያነቡም ስንል በምክንያት ነው ማለት ነው። በምክንያት ነው። በሉቃስ ወንጌል ምዕራፍ 12 ቁጥር 37 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር እንዲህ ብሏል። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ምን ሲያደርጉ? ሲተጉ የነበሩትን ማለት ነው። የሚተጉትን፣ ተግተው የሚጸልዩትን፣ ተግተው ስለ ሀገር፣ ስለ ራሳቸው፣ ስለ ወገናቸው የሚጸልዩትን ነው፣ የሚተኙትን አይደለም። ከዚሁ ምዕራፍ ላይ ቁጥር 43 ላይ ስንመለከት ደግሞ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። ምን ሲያደርግ? ሲተጋ፣ ሲበላ፣ ሲጠጣ፣ ሲሰክር፣ ሲተኛ፣ ሰራተኞቹን ሲደበድብ ያገኘውን ሳይሆን ሲተጋ፣ ሲያገለግላቸው፣ ፍቅር ሲሰጣቸው የተገኘው ያ ባሪያ ብፁዕ ነው ማለት ነው። ብፁዕ ነው። ስለዚህ መጽሐፍ ቅዱስ ይህን ነው የሚለው። እናንተ ደግሞ ተኙ ተኙ ይለናል ትላላችሁ። ስለዚህ መጽሐፍ ቅዱስን አስተካክላ ለትውልዱ የምታስተላልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጸሎት ጊዜያት ቀምራ አስቀምጣልናለች። ነግህ አለ፣ ሰለስት አለ፣ 6 ሰዓት አለ፣ 9 ሰዓት አለ፣ ሰርክ አለ። ሁሉም የጸሎት ጊዜያት ነው ለኛ። በቃ ቅዳሴው ጸሎት ነው፣ ማህሌቱ ጸሎት ነው። ስለዚህ መተኛት የለም በእኛ ቤት ኑ። በተለይ ከሱ አሜን ስትሉ የነበራችሁ፣ አብራችሁ ስታንኮራፉ የነበራችሁ ወገኖቻችን አምልጡ። ይሄ ሰው ተኛ ተኛ ነው ያለው። ተው ተው፣ የማይሆን ነገር ነው። ተኛ ተኛ ካለው እናንተ ውጡ፣ ቶሎ በሉ። ወደማትተኛዋ ቤተ ክርስቲያን ነው፣ ወደኛ አገልጋዮቿ ወደማይተኙት 24 ሰዓት ወደሚጸለይባት ቤተ ክርስቲያን ኑ፣ አምልጡ፣ አምልጡ። ተኛ ተኛ ብሎታል። ከሱ ከሰይጣን ጋር ይተኛ። እናንተ ግን ወደ መንፈስ ቅዱስ አምልጡ ብያችኋለሁ። ስለዚህ በማስረጃ ነው እኔ የማሳያችሁ ማለት ነው። በሐሜት አይደለም። እንደዚህ ብሎ እነሱ አሁን ታቦቱን ጣዖት ነው እንዲህ ነው ስዕላቱን ሁሉ ጣዖት ነው እንደሚሉት አይደለም። እኔ ግን በማስረጃ በቪዲዮ ራሱ ፓስተሩ የቀባጠረውን ይዤ መጥቼ ነው የማሰጣላችሁ ማለት ነው። አድርሱላቸው። Share copy link በማድረግ ለመናፍቃን አድርሱላቸው። መልስ የላቸውም። በእርግጥ ይዩትና ግን ራሳቸውን ይፈትሹ። አድርሱላቸው። ሰላም።